የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ።
የምድር በረከት የተፈጥሮ ጸጋውን እዚሁ አኑሯል። ታይቶ በማይጠገብ አጀብ እንዲህ መስህቡን አብዝቷል። ተፈጥሮና የሰው ልጅ ጥንት ከጠዋቱ ተሳስሯል፣ ላይለያዩ። ታዲያ ተፈጥሮና የሰው ልጅ ምን አብረው ቢገኙ፣ በተለይ የሰው ልጅ በሁሉም መልኩ ተፈጥሮን ሲቀናቀን ይህን መሰል ውበት ለማጥፋት ልቡና እጆቹ ሰንፈው አያውቁም። ይህን ሕገ ወጥነት ታዲያ በሕግ ማረቁና ማስታረቁ የግድ ይላል። ለ2 ዓመታት በዱር እንስሳት ላይ የሚደርሰውን ሕገ ወጥነት በሕግ ጥላ ስር ለማየት ታዲያ ጉዳዩን ተረድተው ለተፈጥሮም ጥብቅና እንዲቆሙ ችሎትንም እንዲያስችሉ የሚያስችል ስልጠና ማወቅ ሁሉን ያድናልና።
አቃቢያን ሕግ፣ አጠቃላይ የሕግ አስፈጻሚ አካላት ስለ ዱር እንስሳት ጥበቃ ያሉንን ሕጎች የማስፈጸም አቅማችን የሚጨምር መሆኑን በስልጠናቸው ወቅት ተረድታችኋል ብዬ አስባለሁ። እንደምታውቁት በእኛ ሀገር አቃቢያን ሕግም መርማሪ ፖሊሶችም ሆኑ ዳኞች ጠቅላላውን ሕግ ተምሮ የሚወጡና አጠቃላይ በሁሉም ወንጀሎች ላይ ስራ የሚሰሩ ከመሆኑ በስተቀር specialization የሌለው፣ በተለየ እውቀት የተለየን ስራ የማንመራ መሆኑ ብዙ ውስንነቶችን ያመጣ፣ በወንጀል ክስም ሆነ ቅጣት ማስተላለፉ ረገድ በዛ አካባቢ ያለውን ጉዳት አለመረዳትና ዓለም አቀፋዊ ሁኔታ አለመረዳት ወንጀል ፈጻሚዎችን የበለጠ ተጠቃሚ የሚያደርግ፣ ሕግ የወጣለትን ዓላማ ደግሞ በአግባቡ የማያረጋግጥ፣ የማያሳካ መሆኑ በጣም ብዙ ጥልቅ የሆነ ጥናት ሳናደርግ መረዳት የምንችለው ነው።
ይህ ከአፍሪካ Wildlife Foundation በእኛ ጥበቃ ባለስልጣን ጋር በመተባበር የወንጀል ክትትልና ቁጥጥሩን በተመለከተ የዓለም አቀፍ ሁኔታው ምን ይመስላል፣ በሀገር ውስጥ ያለው አሰራር ምን ይመስላል፣ ከሌሎች ሀገራት ምን አይነት እውቀት እናገኛለን፣ እኛስ ምን እንሰጣቸዋለን የሚለውን በተመለከተ አብረን እንሰራለን። ስለዚህ በዚህ አንድ ዓመት ቆይታ ውስጥ የአቃቢ ሕጉን የሙያ ክህሎት በማዳበር ረገድ፣ በጉዳዩ ላይ የወንጀል ምርመራ ሲካሄድ የፖሊስ አባላት ምን ማድረግ አለባቸው፣ በፓርኮችና በተለያዩ አካባቢዎች በተለያዩ ኬላዎች ቁጥጥር የሚያደርጉ አካላት የዱር እንስሳ ውጤቶች እንዳይዘዋወሩ ምን ማድረግ አለባቸው፣ ድርጊቱ ሲፈጸም ተፈጽሞ ቢገኝና በተለያየ ምክንያት ወንጀል እየተፈጸመ እንደሆነ እውቀት ሲኖራቸው በምን መልኩ ለመርማሪ አካላት ያሳልፋሉ፣ የፖሊስ የምርመራ አካላት ደግሞ ምርመራ አጠናቀው እንዴት ወደ አቃቢ ሕግ ያስተላልፋሉ፣ አቃቢ ሕግ ጉዳዩን ይዞ ፍርድ ቤት እንዴት ይሄዳል፣ ከዚያም በፍርድ ሂደት የመጨረሻ ክትትል አድርጎ የፍርድ ካገኘ ፍርድ እንዴት ይፈጸማል የሚለውን በተለያዩ ርዕሶች እና በተለያየ ጊዜ በአንድ ዓመት ቆይታው ከ3 እና ከ4 በላይ በነበሩ session ኦች በሀገር ውስጥ ባለሙያዎች፣ ከሀገር ውጭ በመጡ በጉዳዩ ላይ ልምድ ባላቸው ባለሙያዎች ድጋፍ ስልጠና ተሰጥቷቸዋል ማለት ነው።
የዱር እንስሳት ወንጀል ወይም በዱር እንስሳት ህገወጥ ዝውውር የሚፈጸም ወንጀል እጅግ ከፍተኛ በዓለም አቀፍ ደረጃ ምናልባትም በአንዳንዶቹ በአራተኛ ወይም በአምስተኛ ደረጃ ያስቀምጡታል።
በዓለም ላይ ከሚሰሩ ወንጀሎች ከፍተኛ ገንዘብ በዓመት እስከ 20 ትሪሊዮን ዶላር ትራንዚት ያለበት ወንጀል ስለሆነ ይህንን በትኩረት አይቶ በህግ አግባብ መዳኘት ያስፈልጋል። ከዛ ውጪ የህግ ማዕቀፎቻችን በራሳቸው፣ እንግዲህ እኔ የህግ ሰው አይደለሁም basically፣ ግን አሁን በዚህ አንድ ዓመት ውስጥ ከህግ ባለሙያዎች ጋር በነበረኝ የረጅም ጊዜ የጋራ ግንኙነት የተረዳሁት ነገር ምንድን ነው? የህግ ማዕቀፎቻችን ላይ ከፍተኛ ክፍተት አለ።
በአፍሪካ Wildlife Foundation፣ በአሜሪካ ኤምባሲና በኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ትብብር ለአንድ ዓመት ለሕግ ባለሙያዎች የተሰጠው ስልጠና በሕገ ወጥ የዱር እንስሳት ውጤቶቻቸው ተግባር ላይ ክስ መመስረት፣ ማዘጋጀት እንዲሁም ሂደቱን ማስኬድ ግቡ ያደረገው የክህሎት ስልጠና ለሙያተኛው ተጨማሪ ተግባርን ይከውናል።
በርካታ ወንጀሎች አሉ። ክብደቱን ስንመለከት ከነሱ እኩል ትኩረት የሚሰጠው አይደለም። ነገር ግን በዚህ በአንድ ዓመት ጊዜ በተሰጠን ስልጠና ውስጥ በተለየ አጠቃላይ የተፈጥሮን መጠበቅ እንዳለብን፣ ከዛ አንጻር ሊያደርስ የሚችለው ጉዳት፣ እነዚህ ወንጀሎች መፈጸም ከሌሎች ወንጀሎች ጋር ጭምር ተያያዥነት ያለው መሆኑን እነዚህን ግንዛቤ ውስጥ በመክተት ለወንጀሉ የተለየ ትኩረት እንድንሰጥ፣ ከምርመራ ጀምሮ የተለየ ድጋፍ ክትትል እንድናደርግ፣ በችሎት ክርክርም ተከሳሾች ተገቢውን ቅጣት እንዲያገኙ፣ ሌሎችም የማህበረሰቡ አካላት ስለ ወንጀሉ የተለየ ግንዛቤ ኖሯቸው ከመፈጸም እንዲቆጠቡ ሊያስጠነቅቅ የሚችል ቅጣት እንዲጣል ተገቢውን ክርክር እንድናደርግ ረድቶናል።
ከመጠበቅና protect ከማድረግ አንጻር ከህጉ አንጻርም ሆነ individually ከማህበረሰቡም እውቀት አንጻር የተገደበ የሆነ እውቀት ነው ያለው። ስለዚህ እኛ ደግሞ ያው በአዋጁ መሰረት የህገወጥ አደንን፣ የህገወጥ ዝውውር፣ የእንስሳቶችን፣ የ wildlife እንስሳቶችን ዝውውርን በተመለከተ ስራዎች እንሰራ ነበረ። ያው ሆኖም ግን የበለጠ ትኩረት እንድንሰጥበት፣ ምን ያህል አስፈላጊ እንደሆኑ እነዚህ wildlife ላይ ያሉት እንስሳቶችም ሆኖ በአጠቃላይ wild land ኡንም ጨምሮ እንዴት protect ማድረጋችን፣ መጠበቃችን ምን ያህል essential እንደሆነ፣ አስፈላጊ እንደሆነ ለሀገራችንም ሆነ በአጠቃላይ ላለው environment ኡም ለ ecosystem ኡም በጠቅላላ ይህን protect ማድረጋችን እና የወንጀሉን ደግሞ አሳሳቢነት፣ በዚህ ወንጀሎቹ የሚፈጸሙት ወንጀሎች በጣም የተደራጁና ከምናስበው በላይ ፋይናንስ ወይም ገንዘብ ዝውውር ያለበት ነው።
በዋናነት ይህንን ፕሮግራም ያቀድነው እንግዲህ በዱር እንስሳት ላይ በሚፈጸሙ ወንጀሎች ስናነሳ በዋናነት የአቃቢ ሕጎች ሚና እጅግ በጣም ትልቅ ስለሆነ አቃቢ ሕጎች በዚህ ሴክተር ውስጥ ወንጀለኞችን በትክክል ወደ ፍትህ ለማቅረብ ትልቅ ሚና ስላላቸው እነሱን ለአንድ ዓመት ያክል የስራ ላይ ስልጠና ስንሰጥ ቆይተናል ማለት ነው።
በዚሁ ዘርፍ በተለይም የሕግ ባለሙያዎች በዱር እንስሳትና ተያያዥ ጉዳዮች ላይ የሚፈጸመው ሕገወጥነትን ተረድተው ሕጉን ለማስፈጸም የሄዱበት የነበረው ርቀት ውስንነት የነበረው መሆኑ አይዘነጋም።
አንድን ወንጀል መከታተል የስራ ድርሻችን ነው፣ ተፈጥሯዊ የስራ ኃላፊነታችን ነው። ከዚህ በዘለለ ግን ከምንከታተላቸው ጉዳዮች መካከል እየለየን specialize እየተደረገበት ልዩ እውቀት እየመጣበት በሄደ ቁጥር የመጀመሪያ የሚሰጥህ አቅምና እውቀትና ግንዛቤ ነው። ግንዛቤውን ስታገኝ ደግሞ በየትኛው የሕግ ስርዓት ማለፍ አለበት አንድ ጉዳይ የሚለውን እንድትለይ፣ በሕጉም በአካሄዱም ላይ በስርዓቱም ላይ በምትሰበስባቸው ማስረጃዎች ላይ፣ ፍርድ ቤት ይዘህ በምትሄደው የክስ አቀራረብ ላይ መዝገቡን ውጤታማ ያደርጉልኛል ብለህ የምትመርጣቸውን የማስረጃ ሁኔታዎች በመለየት እውቀት ይሰጣል።
ከዚህም መዛም የተለያዩ ስልጠናዎች ይሰጣሉ። ከዚህ በፊት በተለይ በባለስልጣን መስሪያ ቤቱ በኩል ለአቃቢ ሕግም ለፍርድ ቤትም እንዲሁም ለፖሊስ የሚሰሩ ስራዎች ነበሩ። ነገር ግን ተከታታይነት ባለው መንገድ በተለይ አቃቢ ሕጎችን በሀገሪቱ ውስጥ ያሉ የዱር እንስሳት ሕጎች ምን ይላሉ እስከነ ክፍተታቸውም ቢሆን፣ እንዲሁም ደግሞ ሀገሪቱ በዓለም አቀፍ ደረጃ የፈረመቻቸው ኮንቬንሽኖች አሉ፣ ከ wildlife ከዱር እንስሳት ጋር የተያያዙ አዋጆች። እነሱንም በተመለከተ በደንብ detail አውቀው በትክክል እንዲያስፈጽሙ ለማድረግ ይሄ ፕሮግራም እጅግ በጣም ጠቃሚ ፕሮግራም ነበረ።
ሕጉን በማስከበርና በመተግበር ሂደት ውስጥ የችግሩ አሳሳቢነት እንዲሁም ቀጣይ የማይቀለበስ ጥፋት የሀገርን ተፈጥሯዊ ውድመት ማስከተሉ አይቀሬነት የባለሙያዎቹ ሌላው ስጋት ነው።
በተለየ መልኩ ከሌሎች እንደ ሽብርና መሰል ወንጀሎች የተለየ ትኩረት አይሰጠውም ነበር። ለፖሊስም የነበረው ድጋፍና ክትትል ያው ያስገድዳል። ፖሊስና አቃቢ ሕግ አንድ ላይ ይሰራል ተብሎ ይገመታል። አቃቢ ሕግ ምርመራ ይመራል። ከዛ አንጻር ነው ምርመራዎች የሚከናወኑት። ነገር ግን እንደ ወንጀሉ ክብደት የሚሰጠውም ትኩረት ይለያያል። ስለዚህ ከዛ አንጻር ድጋፍና ክትትል ከማድረግ አንጻር፣ ምርመራን ከመምራት አንጻር ያን ያህል አስተዋጽኦ አልነበረውም ከዛ ቀደም። ከዛ አንጻር የሚሰጥ አሁን ሊሰጠው የሚገባው የሚሰጠዋል ብለንም እናምነው ከፖሊስ ከምርመራ ጀምሮ የመከታተል ስራዎችን፣ በተለይም አሁን የአዋጁ መሻሻልም አለበት። የሚያስቀምጠው ቅጣት በጣም ትንሽ ነው።
ከተለያዩ ወንጀሎችም ጋር ደግሞ link አላቸው። ለምሳሌ ከህገወጥ የሰዎች ዝውውር ጋር፣ አንዳንዴም ደግሞ እነዚህ ነገሮች በሽብርተኛ ቡድኖችም፣ ለምሳሌ አንዳንድ አካባቢ ሶማሌ ውስጥ፣ ለምሳሌ ሶማሌ ሀገር ውስጥ ምናምን ብንሄድ ያሉ የሽብርተኛ ቡድኖች finance raise የሚያደርጉባቸው ነገሮች ናቸው። እነዚህን እንስሳቶች በመግደል በመሸጥ income ኣቸውን ያጠናክራሉ ማለት ነው። ስለዚህ ይሄ organized crime በጠቅላላው የተደራጀ ወንጀል የሚባለው ያለ ወንጀል ነው። እርስ በርሱ የሚገናኝ ነው። ስለዚህ በጠቅላላ እነዚህ ላይ ያለንን እውቀት፣ የህግ እውቀትም ሆነ ስለ ጉዳዩም በጠቅላላ ያለንን ግንዛቤ እንድንጨምር አድርጎናል ማለት ነው።
በዱር እንስሳት ላይ የሚደርሰውን ህገወጥ ተግባር ለመከላከል የህግ ሙያተኞችና ህጉ እስካሁን ጉዞውን በተመለከተ የጣለውን ቅጣትና ሌሎች ተያያዥ ጉዳዮችን በተመለከተ በእውቀት ለማድረቅ መሰል ስልጠናዎች ውስጥን ያሳያሉ።
የ field ስልጠናዎች አሉት። በ field ስልጠናዎች ውስጥ የተለያዩ ቦታ አዋሽ ፓርክ እና በነበረ የኮቪድ ምክንያት ሌላ ጊዜ ውጪም ጭምር እየተካሄዱ ስልጠናዎች ይሰጡ ነበረ። በኮቪድ ምክንያት ግን የሀገራችንንም ፓርኮች የማየት፣ እንስሳቶችን የማየት እድል አግኝተናል። ለምሳሌ በዚህ በጨበራ ጩርጩራ ፓርክ በነበረን ቆይታ ምን ያህል ማህበረሰቡ ካለው ከፓርኩ ጋርና ለምሳሌ ከዝሆን ጋር የነበረው ማህበራዊ ትስስር connection የሚገርም ነበረ። ያ እኛን inspire የሚያደርግ ነው። ከዛ በዘለለ ቦታው ላይ ሆነን 2-3 ቀን ቆይተን እንስሳቶቹን የማየት፣ ecosystem ኡ በእነሱ ምክንያት ምን ያህል የሚያምር አካባቢ መሆኑን እንድንረዳ አድርጎናል። ስለዚህ ይሄ ነገር ለምሳሌ ኢትዮጵያ ውስጥ ዝሆኖች አሉ። ነገር ግን በጣም poached ማለት አደን አለ፣ የዝሆን አደን አለ። ስለዚህ ይሄ የዝሆን አደን ደግሞ for the long run በጠቅላላ እንደ ሀገር በምናስበውም በምንይዘውም የእድገትም ሆነ በተለያዩ እቅዶቻችን መሀል effect አለው። Environment ኣችን እንደምታየው ከጊዜ ወደ ጊዜ እየተቀያየረ ነው። ስለዚህ እነዚህ ነገሮች ደግሞ በጣም ትልቅ contribution አላቸው። ይሄ የህገወጥ አደኑና እንትኑ ንግዱን በተመለከተ ማለት ነው።
በተለይም አሁን የአዋጁ መሻሻልም አለበት። የሚያስቀምጠው ቅጣት በጣም ትንሽ ነው። ከዛ አንጻር እንዲሻሻሉ እንትን እያለ ነው። Already መጽደቅ የቀረው ይመስለኛል፣ እርግጠኛ አይደለሁም። ከዛ አንጻር ግን እሱንም ግፊት ማድረግ፣ ቅጣትንም በተመለከተ ቅድም እንዳልነው በጣም ትንሽ ስለሆነ የሚያስቀጣው ወንጀሉ ላይ በተቀመጠው በጣሪያው ከፍተኛ ጣሪያውን በተመለከተ በዛ አግባብ እንዲቀጡ ማድረግ። ስለዚህ ከዛ አንጻር ለፍርድ ቤቶችም ምናልባት ያው የእኛም role ከፍ ያለ ነው ቅጣትን ከማሳሰብ አንጻር። ስለዚህ ከዛ አንጻር የተለየ ትኩረት በመስጠት እንሰራለን ብለን እናምናለን።
በዚህ ሂደት ውስጥ ግን ያየናቸው ነገሮች አሉ። ለምሳሌ አቃቢያን ሕጎች ከዚህ በፊት የዱር እንስሳት ወንጀል ወደ ፍትህ ሚኒስቴር በሚሄድበት ሰዓት እንዲያውም አቃቢ ሕጎች የሚሉት ነገር አለ። የቻይና ክስ ብለን እንጠራው ነበር ይላሉ። በብዛት ቻይናዎቹ እዚህ ቦሌ ኤርፖርት ላይ ቻይናዎቹ ስለሚያዙ ቀለል አድርገው የማየት፣ የዱር እንስሳት ወንጀል እንደ ሌሎች ወንጀሎች ከፍተኛ ወንጀል መሆኑን ባለመረዳት ቀለል አድርጎ የማየት ሂደቶች ነበሩ። አሁን ግን አንደኛ የዱር እንስሳት ወንጀል የሚያመጣው ችግር፣ በሀገር ደረጃ የሚያመጣው ችግር እንዲሁም ደግሞ በተፈጥሮ ሀብቱ ላይ የሚያሳድረውን ጫና በመረዳት በትክክለኛው መንገድ በትክክለኛው ሕግ ወንጀለኞች እንዲዳኙ የማድረግ ስራዎች እየጀመሩ እንደሆነ practical ም እያየንበት ያለነው ሂደት አለ።
የሚያጋጥሙ ችግሮችና ክፍተቶችን በመድፈን ረገድ የሕጉ መላላትንም በማጥበቅ የአቃቢያን ሕጎችና ሌሎች የፍትህ አካላት ሚና የጎላ ነው።
ይሄም ህግ ሆነ ሌሎች ህጎች ክፍተቶች ይኖራቸዋል። ነገር ግን በእኛ ሀገር legal system ህጎች ያው ክፍተቶቻቸውን አይቶ ማስተካከል እንዳለ ሆኖ ከህጎች በላይ ግን የ individual የመፈጸም capacity ነው ሁሌም limited የሚሆነው። ለእያንዳንዱ ጉዳዮች በጣም developed የሆኑ ህጎች አሉን፣ ችግሮች ይኖርባቸዋል። ግን ከችግሮቹ በፊት ባለው ህግ ምን ያህል ሰርተናል የሚለውን ማየት ያስፈልጋል። ቅድም እንዳልከው በአቃቢ ህግም ሆነ በፖሊስም ሆነ በፍርድ ቤት በኩል ይህ ጉዳይ ያን ያህል አሳሳቢ እንዳልሆነ፣ ምክንያቱም ያው እንደሚታወቀው ብዙ issue ዎች ይኖራሉ ፍርድ ቤት ውስጥ ከሰዎች ጋር የተገናኘ፣ ከተለያዩ ወንጀሎች ጋር የተገናኘ ጉዳዮችን ያያል ፍርድ ቤቱ። ስለዚህ ስለ wildlife፣ ስለ እንስሳቶች ስታወራ as a second ጉዳይ ወይም እንደ ሁለተኛ ጉዳይ የማየት tendency አለ። ያ ምናልባት አሁን እንደተባለው አይነት የማሳወቂያ ስልጠናዎችና training ኦች ምን ያህል ጉዳዩ importance ኡን ማስረዳት ስላልተቻለ ይመስለኛል። ህጉ ክፍተት አለው። እንደ ጠቅላይ አቃቢ ህግም ሌላ አሁንም ህጉን የሚያሻሽል draft የተደረጉ ነገሮች አሉ የሚቀርቡ፣ submit የሚደረጉ ህጉን ለሚያጸድቀው አካል። ከዚህ በፊትም ያለው ህግ ግን እንደ ባለሙያ ክፍተቶችን ከወንጀልም ህጉ ሆነ ይህንን የዱር እንስሳትን ለመጠበቅ ከወጣው አዋጅ አንጻር፣ ከሌሎችም ህጎች አንጻር እያየን የመሙላት ስራ እንሰራለን።
ስለ ወንጀሉ ባህሪ፣ ስለሚያስከትለው ጉዳት፣ እንደ አጠቃላይ በሀገርም ላይ፣ በኢኮኖሚም ላይ፣ በህብረተሰቡም ላይ የሚያደርሰውን ጉዳት ለማየት፣ ለመረዳት ወርዶ መመልከት ምን ያህል value እንዳለው ተመልክተናል። በዚህ በአንድ አመት ስልጠና ጊዜ ውስጥ የልምድ ልውውጥ ነበረው። ጨበራ ሄደን ነበረ እና ተፈጥሮ ምን እንደሆነ፣ ምን ጉዳት እንደሚያስከትል፣ ያንን ተፈጥሮ ማውደም ወይም አሁን ላይ ሊፈጸሙ የሚችሉት የ wildlife ን በተመለከተ የዱር እንስሳት trafficking አለው፣ እንስሳትን መግደል አለው፣ ወይም ደግሞ ሌሎች ተመሳሳይ ድርጊቶች አሉና እነዛም ሊያደርሱ የሚችሉትን ጉዳት በተፈጥሮ ላይ ሄደን በራሳችን ተመልክተናል እና ያ ደግሞ ምን አስተዋጽኦ አለው? የወንጀሉን ጥልቀትና ክብደት እኛ ራሳችን እንድንረዳ፣ የሚያደርሰውንም ጉዳት ጭምር መረዳት ኖሮን ክሶችን ስንሰራ ወይም ስራዎቻችንን ስንሰራ ከሚያደርሰው ጉዳት አንጻር እኛም feel አድርገነው እንድንሰራ ያደርገናል።
አቃቢ ሕግ፣ ፖሊስና ፍርድ ቤት በጋራ ተናበው የሚሰሩበትን platform መፍጠር ነው። ይህን እንዴት እናደርጋለን? አሁን ባለስልጣን መስሪያ ቤቱ ከሌሎች ረጂ ድርጅቶች ጋር በመሆን ያቋቋመው የ environmental crime unit የሚባል አለ። ይሄ unit በዋናነት እነዚህ ወሳኝ የሚባሉ የህግ አስፈጻሚ አካላትን የያዘ unit ስለሆነ እሱ ላይ ከፍተኛ ስራ በመስራት ቀጣይ ባለስልጣን መስሪያ ቤቱ የምንደግፍበትን አቅጣጫ አስቀምጠናል። እስካሁን የተሰራው ስራ ምን ውጤት ያመጣል የሚለው በጣም በእርግጠኝነት ከፖሊስ ጀምሮ ነው ስራውን የሰራ ነው። እንግዲህ ሶስቱ የህግ አካላቶች አሉ። ፖሊስ፣ አቃቢ ህግና ፍርድ ቤቶች በጋራ የዱር እንስሳት ወንጀል እንደ ሌሎች ወንጀሎች እኩል የሚታይበት፣ ምክንያቱም ብዙ ጊዜ አንዳንድ የፍርድ ቤት አንድ ሰው እንስሳ ገሎ ወይም የሆነ ወንጀል ሰርቶ ፍርድ ቤት በሚሄድበት ሰዓት እና የእንስሳ ገደለና ምን ላርግልህ የሚባልም አግባብ ስላለ እሱን ለመለወጥ ነው እየሰራን ያለ ነው።
በስልጠና ሂደት ያለፋቸው አቃቢ ሕጎች በሁለት አቃቢ ሕግ ሲበዛም በ10 አቃቢ ሕግ የማይሰራ ስራ መሆኑን ተረድታችሁ እውቀታችሁን ለባልደረቦቻችሁ የምታጋሩ እንደምትሆኑ ተስፋ አድርጋለሁ። በዚህ አጋጣሚ እንደ ተቋም በዚህ ስልጠና ሂደት ያገኘናቸውን ክፍተቶች በሕግ ረገድ ካለ ሕጉን በመድፈን፣ በክርክሩ ረገድ ያለውም ደግሞ እውቀታችንን ለሌሎቹ በማጋራት፣ መድረኮችን በማመቻቸት የስልጠናውን ዓላማ ከግብ ለማድረስ የበኩላችንን እንደምናደርግ ለማረጋገጥ እፈልጋለሁ።
ጤናና ሰላም ይስጣችሁ። እንዴት ከርማችኋል? ክረምቱስ እንዴት ነው? ግድ የለም እየገፋ ነው። በዚህ ሳምንት ፋና ቀለማት እንደዚህ ይጠብቃችኋል። ክረምት በስጋም በመንፈስም ትዝ